ለሰላም መጠበቅ መሰረታዊ የሆኑ የሃይማኖት አስተምህሮችና ባህላዊ እሴቶችን ተግባራዊ ማድረግ እንደሚገባ ከሁሉም ክልሎች የተውጣጡ የሴት የሰላም አምባሳደሮች ገለጹ። ሰላም አምባሳደሮቹ በሐዋሳ በመገኘትም ከክልሉ ርዕሰ መስተዳድርና ከተለያዩ የማህበረሰብ ክፍሎች ጋር ተወያይተዋል። የሰላም አምባሳደሮቹ በውይይታቸው ኢትዮጵያውያን በብዙ መልኩ የተጋመደ ማንነት ያለን በመሆኑ ዘርና እምነት ሳይለየን ለሰላም ልንሰራ ይገባል ሲሉ ገልጸዋል።
ይሄ የኔ ብሔር ነው ሳንል፣ ይሄ የኔ ጎሳ ነው ሳንል፣ ይሄ የኔ ወገን ነው ሳንል፣ ልዩነታችን ውበት ሆኖን በመፈቃቀር፣ ንጹህ በሆነ መፈቃቀር፣ ከልብ በመነጨ ፍቅር ሁላችንም ለዚህ ዓላማ ተነስተን እጅ ለእጅ ተያይዘን በአገሪቱ ላይ እየመነመነ ያለውን ሰላም፣ እየጠፋ ያለውን ሰላም፣ የትውልድ ሕይወት እያለፈበት ያለው፣ ንብረት እየወደመ ያለበትን፣ ልማት እየወደመ ያለበትን ክፍተቶች በጋራ እጅ ለእጅ ሆነን ተያይዘን መስራት አለብን።
የክልሉ ርዕሰ መስተዳድር አቶ ሚሊዮን ማቴዎስ በበኩላቸው በሴቶች የተጀመረ የሰላም ጉዞ በሁሉም የክልሉ አካባቢዎች ተግባራዊ ለማድረግና በሰላም መጠበቅ የክልሉ መንግስት ትኩረት ሰጥቶ እንደሚሰራ አብራርተዋል።
በክልሉ ውስጥ የትኛውም አካባቢ ላይ እናቶች፣ ህጻናት፣ ወጣቶች እና አረጋውያን በሰላም እጦት ምክንያት ጉዳት እንዳይደርስባቸው፣ ጉዳትም የደረሰባቸው ከዚህ በላይ ጥፋት እንዳይደርስ ያሳሰባችሁት ጉዳይ ሁላችንንም የሚያሳስበን በትልቅም አክብሮት የምናየው ቁልፍ ጉዳይ እንደሆነ ላረጋግጥላችሁ ነው የምፈልገው።